መነሻው የሁለተኛው የዓለም ጦርነት የፈጠረው የሰው ልጅ ተስፋ መቁረጥና በሕይወት ትርጉም ማጣት እንደሆነ ይነገራል። Absurdism ወይም ደግሞ ወደኛ ሀገር ሲተረጎም ወለፈንዲ የስነ ጽሁፍ ዘውግ። ይህንን ዘውግ መሰረት በማድረግ ደግሞ በጣም በርካታ የስነ ጽሁፍ ስራዎች ለተደራሲያን ቀርበዋል። ከነዚህ ስራዎች መካከል በዓለም አቀፍ ደረጃ የሚታወቀው የሳሙኤል ቤኬት ስራ የሆነው Waiting for Godot አንዱ ነው። ይህ Waiting for Godot የተሰኘው ስራ ወደ ሀገራችን ተተርጉሞ ጎዶን ጥበቃ በሚል በብሔራዊ ቲያትር መድረክ ላይ እየታየ ነው የሚገኘው። ለመሆኑ ጎዶን ጥበቃ ምን አይነት ቲያትር ነው?
ቅጠሎች የት አሉ?
ምናልባት የሞተ ዛፍ መሆን አለበት።
እኔ ግን ይልቁኑ ቁጥቋጦ መስሎ ነው የሚታየው። ቁጥቋጦ።
ምን ለማለት ፈልገህ ነው? የመጣነው ቦታ የተሳሳተ ነው ለማለት ፈልገህ ነው?
ታዲያ እዚህ መኖር ነበረበታ።
በእርግጠኝነት እኮ እመጣለሁ አለ።
እና ካልመጣስ?
ነገ ተመልሰን እንመጣለን።
እዚያ ደግሞ ከነገ ወዲያ።
ቲያትሩ absurd ይባላል ወይንም አንዳንድ ሰዎች existentialist ም ነው የሚሉት አሉ። ይህም የፍልስፍና ቅርጽ የመጣው ከሁለተኛ ዓለም ጦርነት በኋላ ሰዎች የሚወዱትን ሁሉ አጡና መኖሬ ትርጉሙ ምንድን ነው፣ ምክንያቱስ ምንድን ነው የሚሉ ይሄ የ existence ጥያቄዎች መነሳት ጀመሩ። So በዛ ፍልስፍና ውስጥ የተቃኘ የኪነ ጥበብ መስክ ነው absurd እና ይህም play ገጸ ባህሪያቶቹ በዛ ውስጥ የሚዞሩ ምክንያት የሚፈልጉ ለህይወታቸው ጎጎና ዲዲ የሚባሉ የጓደኛሞች ታሪክ ነው። ጎዶ የሚባል አካል ይመጣል ብሎ ይጠብቃሉ። ከቢሮ በ act ኡ መጨረሻ ላይ ግን አይመጣም እና ያንን አልመጣም ብሎ የሚነግርበት ብላቴና ይልካሉ። ሕፃን ልጅ አለ እና አምስት ገጸ ባህሪያቶች ነው ያሉት።
የእኔ character ወይ ደግሞ ቭላድሚር ወይ ዲዲ የሚባለው character የሚያስብ፣ ማሰብ የሚወድ፣ መጠየቅ የሚወድ፣ ሰብአዊነት የሚሰማው፣ ትዕግስተኛ፣ የሚመረምር፣ ለይሄ ለምን ሆነ ለምን ስለ ሌሎች ሰዎች ስቃይ ግድ የሚለው፣ ጓደኛው ተስፋ እንዳይቆርጥ አይዞ በርታ የሚለው፣ ምንም እንኳን ያለንበት የምንኖርበት ህይወት ከባድ ቢሆንም ግን ከዛሬ ነገ ይሻላል እያልን ቃላት እየተለዋወጥን ጊዜያችንን እየፈጀን ግን የሚመረምር intellectual የሚባል አይነት character ነው የኔ character።
የመንገደኞችን መልካምነት ስታስብ እንዲህ
ራስን አረጋጋ ጎጎ።
ጎጎ ለእኔ የሚያሳዝን ገጸ ባህሪ ነው። የሚሰለች ስልቹ ነው። ነገሮችን ቶሎ የሚረሳ ነው እና ጓደኛውን በይበልጥ በጣም የሚወድ፣ የሚጠብቀውን ነገር አያውቅም፣ ግን ይጠብቃል። ፖዞ የሚባል ገጸ ባህሪ ሲመጣ እሱም ጎዶ ይመስለዋል። ሌላም የሆነ ነገር ሲመጣ ጎዶ ይመስለዋል። ድምጽ ሲሰማ ጎዶ ይመስለዋል። ግን የሆነ ነገር ይጠብቃል። እንደ ሰው የምንጠብቀው ነገሮች ብዙ ብዙ ናቸው። ያ ነገር ከመጣ በኋላ፣ የጠበቅነው ነገር ከተሳካ ከመጣ በኋላ ራሱ ድጋሚ እንጠብቃለን። ብዙ ህይወታችን በመጠበቅ ውስጥ ነች። ስንጠብቅ ደግሞ ተስፋ እያደረግን ነው የምንጠብቀው። ተስፋ ደግሞ ከህይወት ጋር ይገናኛል። ህይወት ውስጥ ያለ ተስፋ ህይወት ምንም ነች። ስለዚህ ኤስትራጎን ከጎዶ ይልቅ እንደውም ለጓደኝነቱ ያደላል። አይተሽ ከሆነ play ውን እንቶ ይለዋል፣ እንቶ እና ዲዲ ከጎኑ እንዲለይ አይፈልግም እና ጓደኝነቱን ያጠበቀ ገጸ ባህሪ ነው።
ቲያትሩ ላይ ሰዎች የሚጠብቁ ሰዎች አሉ። የምንጠብቀው ሰው ወይም የምንጠብቀው አምላክ፣ የምንጠብቀው የሆነ ነገር መጣልን ሲሉ በጥበቃቸው ውስጥ በመጠበቃቸው ውስጥ የሚሳለቅባቸው የራሱ አሽከር ያለው፣ አሽከሩን በገመድ እየጎተተ ይዞ የሚመጣ ጨቋኝ ልንለው እንችላለን፣ በዳይ ልንለው እንችላለን። እንደዚህ አይነት character ነው።
እድሜ ስንት ነው? ጥያቄ ስድ ካልሆነብህ 60፣ 70 ስንት የሚሆነው ይመስላል?
11።
መላቅጡ የጠፋው ህይወት ውስጥ የምንኖር ነን። መላቢስ ያልሆነ ህይወት ውስጥ የምንኖር ሰዎች ነን። ለመኖር የምንፍጨረጨርበት ህይወት ውስጥ የምንኖር ነን እና እንደውም በቲያትሩ መሀል ላይ አንደኛው character ለአንደኛው እኔ እናንተ የሆነ ነገር እናገኛለን አይደል፣ የኖርን መሆናችንን የሚያሳውቅን ይሏል እና የኖርን መሆናችንን የምናውቅ እንኳን እስከማይመስልን ድረስ ውስጥ መፍጨርጨር ውስጥ ነው ያለ ነውና መላቢስነት የሚለው more እኔን በጣም relate ያደርገኛል። ወደኛ ሀገር ለመተርጎም ምንም ከኛ ጋር እንዲመሳሰል ምናምን አይነት ነገር የተሰራ ነገር የለም። ምክንያቱም universal የሆነ theme ስላለው ማለት ነው። Theme ኡ አንድም absurd individuality የሚባል ይሄ የማንነት ጥያቄ ስለሚያነሳ፣ ማነውን ሰው በጦርነት የሚወደውን ሲያጣ ምናምን የማንነት ጥያቄ፣ ማን ነኝ የሚል ጥያቄ ይነሳበታል እና ይሄ የማንነት ቀውስም ስለሚኖረው ዓለም ላይ ያሉ ሰዎች ሁሉ በጦርነት ማንነታቸውን ያጣሉ፣ ቀውስ ውስጥ ይገባሉ።
በመጠበቅ ውስጥ የምንጠብቀው ነገር ምንድን ነው? ሁሉም የየራሱ ጎዶ አለው። አንቺ የራስሽ ጎዶ አለሽ፣ እኔም የራሴ ጎዶ አለኝ እና ያን ጎዶ እንፈልገዋለን፣ እንጠብቀዋለን፣ በተስፋ አድርገን እንጠብቀዋለን። እና እነዚህ ሁለት ገጸ ባህሪዎች ራሳቸውን ለመስቀል ራሱ አቅም አይኖራቸውም። የሚሰቅሉበት ገመድ ያጣሉ። ጊዜን ለማሳለፍ በቃሪያ በካሮት ይጫወታሉ። እንሰዳደብ ይባባላሉ። እየተሰዳደቡ ይጫወታሉ፣ ጊዜ ያሳልፋሉ። በዛ ውስጥ ግን እየጠበቁ ነው።
በእጅና በጉልበታችን ለጥ ነው።
የዛን ያህል ይከፋል።
ክቡርነታቸው ልዕልናቸውን ማስረገጥ ይሻሉ።
መብት የለንማ።
መብቶቻችንን ድራሻቸውን አጥፍተነዋል።
ባለተውኔቶቹ በጣም ስሜት የሚሰጡ ናቸው። በጣም ከባድ ከባድ ቢሆኑም በጣም ጥልቅ፣ ይሄ እንደ ሌላው ቲያትር ሴራ መጀመሪያ፣ መሀል፣ መጨረሻ ያለው ነገር ሳይሆን ግን flat ሆኖ ግን ህይወትን በብዙ መንገድ የሚያዩበት፣ በብዙ አቅጣጫ በብዙ መንገድ የሚረዱበት፣ የሚጠይቁበት፣ የሚያስቡበት።
ሁላችንም በየቤታችንም እንደ ሀገርም እንደ ግለሰብም የምንጠብቃቸው ብዙ ነገሮች አሉ። So ለእኔም መጠበቅ ነው። እንጠብቃለን። የሚመጣው ነገር ግን ምን እንደሆነ አናቅም። በተስፋ ውስጥ እንኖራለን እየጠበቅን። የሚያኖረን መጠበቅና ተስፋ ስለሆነ።
ዛሬ አመሻሽ መሆኑን እርግጠኛ ነኝ።
የምኑ?
የምንጠብቅበት።
ለቅዳሜ ነው ያለው መሰለኝ።
መሰለ። እሺ እንሂድ።
አዎ እንሂድ።
ይህ ቲያትር እንግዲህ በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃም ብዙ የተለመደ፣ በመደበኛ ቲያትር ቤቶች በየቀኑ ወይም በየጊዜው የሚቀርብ አይነት ቲያትር አይደለም። ለየት ያለ ቅርጽ፣ ለየት ያለ የዘውግ አይነት ነውና ይህ ቲያትር ሲቀርብ አቅራቢዎቹ ወይም ደግሞ አዘጋጆቹ የሚጠብቁት ነገር አለ ከተመልካች፣ ተመልካቹ ደግሞ ከቲያትሩ የሚጠብቀው ነገር አለና ለመሆኑ እንደው ይህንን ቲያትር የተመለከቱ ተመልካቾች ምን ተሰምቷቸው ይሆን? ምን አይነት አስተያየት ሰጥተው ይሆን?
ቅርጹ እኛ ሀገርም ብቻ ሳይሆን ዓለም ላይም ትንሽ ግራ ገብ ዝንባሌ ያለው ነገር ስለሆነ፣ ግራ የሚያጋባ አይነት ነገር ስለሆነ realism አይነት play ዎች ነው ሰዎች የሚወዱት። So ቶሎ ታሪኩም ምኑም የሚገባቸው realism ነው እና ይሄ ደግሞ ትንሽ ወደ ፍልስፍና የሚያደላ አይነት ነገር ነው። ስለዚህ አዲስ ነገር ነው ብዬ ባላስብም ግን ተመልካች ትንሽ distract ይሆናል ብለን ጠብቀን ነበር። ግን እኛ ያገኘነው ነገር ግን ከዛ ተቃራኒ ይመስለኛል። ከተገባው ተመልካች ውስጥ 5% ወይ ምናምን የሚጠበቅ ነው። እሱም ቲያትሩን ላይጨርስ ይችላል። ግን እኛ በጣም ጥሩ audience ነው ያለን ብለን እናስባለን። ኢትዮጵያ የቲያትር audience በጣም ጥሩ audience ነው።
ዓለም ላይ ያለው ልምድ ብዙዎቹ አይጨርሱትም፣ ይህን ቲያትር ይሰለቻቸዋል ምናምን እና እኛ ሀገርም ያ ፍርሃት ነበረን፣ ሊወረወርብን ሁላ ይችላል ብለን እናስበን ነበር። ግን እንደዛ አይደለም ያጋጠመን። ጥሩ ተመልካች ነበር፣ ጥሩ የሚያሰላስል ተመልካች።
እኛ ቲያትሩን ሰርተን እዚህ ደረጃ መድረሱ ለእኛ በጣም በቃ ትልቅ ስኬት ነው። በመጀመሪያ ብሔራዊ ቲያትርም ፍቃድ ሰጥቶን ሰው መሆን ይስማው አይቶት ቲያትሩን produce አድርጎት በቃ ይሄ ቲያትር ሕዝብን ይመጥናል ብሎ በመጀመሪያ እዚህ ደረጃ ደረሰ። ብሔራዊ ቲያትር ትልቁ ቲያትር ቤት የሚባለው ላይ እየታየ ነው። Audience ይመጣል። አንዳንዶች የሚያስገርም አስተያየት ይሰጣሉ። አንዳንዶች ደግሞ ምንም አልገባንም ይላሉ።
ቆፈሩለት ጉድጓድ መቀበሪያ።
ሀሳቡ metaphysicality ነው ማለት ዲበ አካላዊ ነው፣ ከአካል ውጭ የሆነ መንፈሳዊ የሆነ ሀሳቦችን የሚያነሳ ነገር ነው። Existence ወይ ህልውና የምንለው ነገር ከአካል ውጭ የሆነ ከመንፈስ ጋርም ምናምን የሚያያዝ ነገር ነው። ብሔራዊ ቲያትር ዘውትር ሐሙስ 11 ሰዓት ተኩል ጀምሮ ነው የሚታየው።
ትዝ ይልሃል? ያኔ እንኳን ራሴን ሮን ወንዝ ውስጥ የወረወርኩ ጊዜ
ወይን ለቀማ ላይ ነበር።
ከዛ አንተ መጣ ወጣ።
ያ ሁሉ ሞቶ የተቀበረ ነገር ነው።
ልብሶቼን በፀሐይቱ ደረቁ።
እንሂድ።
ቆይ።
በርዶኛል።
ቆይ።